ቀረጻ ብለህ የተበደርከኝን ብር አስተፋሃለሁ።
በቃ ዘላለም ወሬ እንዳወራችሁ ነው እናንተ።
አንተ ወሬ ነህ እባክህ፣ መቼም አትጀምሩ።
Okay፣ በቃ መጣሁ። እሺ።
ደህና ነኝ ቅዱሴ፣ እንዴት ነህ? 22 ነኝ፣ shop እያደረኩ። ምን ነው? እችላለሁ። አንዴ ጉዳይ ስጨርስ ልደውልልህ። እሺ።
እሺ። ካላለ አይመጣም። በቃ። ይገባ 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 ጀምሩ።
ክቡራትና ክቡራት፣ ከብዙ ዓመት ልፋት በኋላ
የስንት ሰው ፊት ገርፎን ቀዳዶች ተብለን ይህን ለመጀመር ማለት ነው።
ስንትና ስንት
ከ2 ዓመት በላይ
ኧረ በላይ በዛ፣ ከዛ በላይ።
በጣም ተሰድበናል። ቀዳዶች መቼ ነው የምትጀምሩት? ሰው ባገኘው ቁጥር ቀዳዶች አትጀምሩም እናንተ የተባልንበት ፕሮግራም ፖድካስት ሊጀመር ነው።
አዎ። ተቦጭቀን
አይ ተጀመረ፣ ተጀምሯል።
ተጀምሯል።
ምንድን ነው ፖድካስታችን?
እንግዲህ ፖድካስታችን የ high school እንግዲህ ያሳለፍናቸውን ጸደ ጸደ ትውስቶች እንግዲህ እናስታውሳለን።
ከርዕሱ ጀምርላችሁ።
9 12 ይላል።
የሆነ ነገር በይኝ አንቺ አታውቂውም። ተጋብዛ ነው እንዴ? ጠርታ ነው የመጣ? አሁን ነው ጠርታ መጣ?
ተጋባዥ እንግዳችን ነች።
ከመንገድ ነው የመጣሽ?
አይደለም፣ እዚሁ ነበር።
ታውቂዋለሽ?
9።
9 12 ፖድካስት ይባላል። እዚህ ፖድካስት ላይ ስለ high school ብቻ ነው የምናወራው። የ high school life ኣችንን የምናወራበት ፖድካስት ነው።
ከ9 እስከ 12 ያለው።
ከዘጠነኛ ክፍል እስከ 12ኛ ክፍል።
እኔ ግን የሚገርመኝ 11 እና 12 ያልተማሩት ከ10 የወደቁት።
የዘጠኝ ያላቸው።
እንትን ነው፣ ምን መሰለህ፣ half life ኣችሁን ነው የምታወሩ። እኛ ሙሉን ነው የምናወራው። ተመልካቾቻችን እችን ያዙልን። እኔ ሙሉን ነው story ነው የማወራው። Half half ለሁለት ለምን አጋጭታችሁ አንድ episode?
እኔ ሙሉ ነው የማወራው።
እስከ 12 ሄደሻል?
አዎ።
እስከ 12?
እና።
በእውነት የት ትምህርት ቤት?
ቦሌ።
12 እስከ 12 ተምረሻል?
ቦሌ ፕሪፕ። ከዛ ስንት ዘጠነኛ ክፍል እና 10ኛ ክፍል ካሳንቺስ።
አንተ ያበደ ነው። እኔ በእውነት እንደ እየተማረች አትመስልም። እኔ እስከ 12 እንደተማርሽ አላውቅም።
እናንተ ራሱ መማራችሁ ነው የምሰማው።
እኔ ቅዱስ አንተ ተምረሃል?
አንተ ቆይ ግን ምን ብለህ ነው አይደል?
እንዴት ነው የተማርኩት?
ምን ብለህ ነው እዚህ ፖድካስት ላይ የመጣኸው ግን? አንተ shame ነው እኮ።
ዘጠኝ እኔ ከስምንት ከስምንት መስሎኝ ነው እኔ እኮ ከ8 እስከ 10 መስሎኝ።
ከአራት ያቆመው ምን ብሎ ነው story የምትለው? የሚኒስትሪ ወረቀት አለ?
አለኝ እኔ በሚገባ።
ተመልካች ይህን ካላሳየ ከዚህ episode በኋላ ይህን ልጅ አታገኙትም። የሚኒስትሪ ወረቀቱን አሳይቶ ሊቀጥል ይችላል።
እሺ፣ የኛ ፖድካስት ከሌሎቹ ፖድካስት በምንድን ነው የሚለየው?
ብዙ ፖድካስቶች ካያችሁ ምናምን የአንድ ሰውዬን background፣ life style ምናምን ምናምን ነው የሚወራው።
እንዳለ።
የእኛ ፖድካስት ግን በቃ ማንም መጣ እኛም ቁጭ አለን all about በቃ high school ብቻ ነው።
የሚወራው
እንግዳም ቢመጣ የእንግዳውን high school life ኡን ብቻ ነው የምንፈልገው የምናወራው።
ስለዚህ
ከዛ አሁን ላይ ያሉ high school ተማሪዎች የሚሆኑ ወደፊት አሁን ከስር ተማሪ ያሉ የ high school ወደ high school የሚመጡ ከስር ተማሪ ያሉ ተማሪዎች፣ አሁን ላይ ደግሞ high school ላይ ያሉ ተማሪዎች አሁን ያለውን የ life እንትኑን እንዲያዩት፣ high school ምን ማለት እንደሆነ እንዲገባቸው ማለት ነው። መጥፎንም ጥሩንም ጎኑ እንዲያዩት ማለት ነው።
ከዛ ደግሞ ከ high school ላለፉ ተማሪዎች ሰዎች ደግሞ memory እንዲሆን በቃ ትውስታቸው ወይኔ እኔም እንደዚህ ያደርግ ነበር፣ እኔም እንደዚህ ያደርግ ነበር እንዲሉ የምናደርግበት ነው የሚሆነው ምናምን ማለት ነው።
ስለዚህ ትውስታችን የምንቀሰቅስበት ነው እንጂ የተወለድክ ምናምን አይጀምርም ማለት ነው።
በደንብ ትውስታችን ከየት ተወለድክ ነው ወቾ ጉድ ላይ በቃ ገባ። እዛ ቤት የተወለዱ ልጆች ይመጣሉ እዚህ፣ እዛ ቤት መወለዳቸውን እዛ እናሳይና እዚህ መጥተው ደግሞ high school
ከዛ high school ኡን እዚህ ይቀጥሉታል።
ያሳለፉትን ነገር
story ያቸውን እዚህ ይነግሩናል ማለት ነው።
የሚለይበት ምክንያት እንዴት ነው መሰላችሁ? አሁን ይኸውልህ ከዘጠነኛ ክፍል እስከ 12ኛ ክፍል በጣም ጎበዝ ተማሪዎች አሉ። በጣም ደግሞ ከኋላ ጥግ ላይ corner ላይ
እኛ እኛ አለን።
አዎ።
እሺ
የሚቀመጡ ተማሪዎች አሉ። በጣም ብዙ አይነት የተለያየ story ዎች አሉ። በጣም romantic story ዎች አሉ። እነሱን ሁሉ በደንብ የምናይበት ነው። Romantic ላይ በጣም ደስ አለ።
አይደል ሌላ romantic ሲባል ፊልም ትዝ ብሎኝ።
አዎ።
እሺ
እና ከዘጠኝ ፊልምም ታይ ነበር እንደዛ ሰዓት እንደዚህ አይነት ፊልም።
ማለት እኛ ቲቪ ነበረ ማለት ነው። High school እኔ high school እያለሁ ቲቪ ነበረ፣ MTV ምናምን ላይ ነበር። እሺ ቀጥይ።
አዎ፣ በዛ ሰዓትም ጎበዝ ተማሪዎች አሉ፣ ሰነፍ ተማሪዎች፣ የሚፎርፍ አለ፣ የማይፎርፉን የእሱ የእነሱን ታሪኮች እያነሳን እንደኔ ወጠረ ከተማርክ አዎ፣
እሺ ያበደ ነው ይሄ፣ የትም ይደረሳል፣ የታወቀ ነው።
አዎ፣ በዘጠኝ አስረኛ ክፍል አዎ ጨርሰ እርፍ እርፍ
ማቆም ማቆም የሚባለው የትምህርት ዘርፍ ያየ ነው እሱ ጋር ማቆም
በቃ አንድ ላይ
እሱ ባልቅ ሆኖ ልጁ ጨርሶት ቁጭ።
አንድ ላይ ሁለት ነው በአንድ ያስተማሪ ነገር
ዩኒፎርም ለብሶ ትምህርት ጀመረ፣ አቆመ። ኮሌጅ ገባ፣ አቆመ የሚባለው የትምህርት ዘርፍ ነው።
በቃ ታሪኩ ባጭሩ።
መስሎ ነው። እኔ ከአንተ በላይ ታሪክ ይኖረኛል።
እና ደግሞ እንደዚህ couple ኦች ምናምን አንድ ላይ በቃ ደስ የሚሉ couple ኦች አሉ ትምህርት ቤት ላይ በጣም የሚጣሉ ምናምን እንደዚህ አይነት ብዙ ድራማዎች አሉ ትምህርት ቤት ውስጥ የሚሰሩ ድራማዎች። እና እነዛን ነገሮች በጣም ብዙ ሰው ደግሞ አንድ አይነት the same ታሪክ ያለው ሰው አለ። እና ስለዚህ እኛ ስንነግራቸው እንዴ እኔም እንደዚህ ነበርኩ እኔም እንደዚህ ነበርኩ አይነት ነገር በጣም በአጥር የሚዘሉ ተማሪዎች ታሪክ አሁን በቃ ሁሉም ጋር ነው ያለው።
Okay አረ በደንብ በደንብ ጎበዝ ጎበዝ ዘላይ አለ እኮ
ያ በ group እንዴ የ group ጸብ አለ።
አዎ።
ፌዴሬሽን ስፖርት ፌዴሬሽን ቢያያቸው ምናምን ብዙ ሊመለመሉ የሚችሉ ዘላዮች ነበሩ እኮ። እኔ የማውቀው ልጅ ነበር ምናምን ግንብ አይነካም ምናምን ትልቅ ነው ግንቡ ምናምን ግንብ አይነካም በጣም ብሎ ነው የሚዘል፣ ምን እንደሚረግጥ አናውቅም።
ባላየ ባላየ
በጣም ነበር እኛ በመስኮት የምንደመምበት ምናምን ጎበዝ ጎበዝ ዘላይ ነበር።
እኮ እውነት ነው። ያስና የ group ጸብ አለ። አስተማሪ ከተማሪ ጋር የሚያሳልፈው life አለ።
አዎ።
ምን ልበል፣ አንዳንድ አስተማሪ ገና ሲያይ የሚጠላ አስተማሪ አለ።
በቃ አስተማሪ በቃ ይጠላሃል ምናምን ስትለውን በቃ በጣም ትዝ አሉኝ አስተማሪዎቼ ማለት ሁሉም ነው የሚጠሉኝ።
በጣም እንዴ።
እኔ ለምን እንደሆነ አላውቅም።
እና እንደዚህ የምናወራበት እና ከዛ በኋላ guest ኦች እናመጣለን ምናምን፣ ከዛ በኋላ share የምንደራረግበት ነው፣ ያጠፋነውን ጥፋቶች የምናወራበት፣ ከዚህ በኋላ ያለው generation ያንን ነገር እንዳይደግመው የምናደርግበት ነው።
ያበደ ነው።
አዎ፣ ሲጀመር የአሁኑ generation እንደኛ ያሳለፈ ራሱ አይመስለኝም።
አረ ምን አለው መሰለህ
ማሳለፍም የለበትም።
አይ ሲጀመር አይ
ምንድን ነው ያሳለፍነው
አይ
መኖርም አለበት
ነገር ነው እንዴ?
እኛም ደግሞ እኮ ከኛ በፊት ከነበሩት በላይ ከኛ በፊት እንደነበሩት እኮ ያሳለፍነው ነገር የለም።
አለበት። አዎ የለም፣ እሱማ ግን የአሁኑ ግን ምንም ያለ አይመስልም።
በየ generation ኑ ያበደ ያበደ እንትና አይ አለው። አሁን እኮ የአሁኖቹ መተው አይ ጊዜው የሰጣቸው በየ generation ኑ ማለት ያበደ ያበደ high school story ነው ያለው።
Couple couple ሆኖ ነው የምታያቸው እንዳለ መቤቴን እንዳለ
እኔ በቃ ዝም ብዬ የሆኑ የሆኑ ሰዎችን እያወራው ነበር ምናምን እና በቃ even በየ generation ኑ አይደለም በየትምህርት ቤቱ የተለያየ culture ነው ያለው።
ሁሉም የየራሱ አለው።
የ high school life culture ነው። አንዱ ትምህርት ቤት የሚደረገው ነገር እና ሌላ ትምህርት ቤት የሚደረገው ነገር በቃ ሌላ ታሪክ።
ያው
ከዛ ደግሞ እንደ እንትን እንደ ምንድን ነው የሚባለው እንደ batch ደግሞ አሁን ለምሳሌ የሆነ batch አለ አይደል? ሁሉም ትምህርት ቤት ያለ batch እንደ batch ደግሞ አንድ አይነት common ነገር አለ። ይሄ ሳይነጋገሩ ግን ሁሉም common የሚሆን
አንድ አይነት ያለበት።
አዎ።
አዎ
በየትምህርት ቤቱ በየምናምኑ አንድ አይነት ነገር አላቸው ማለት ነው። በየ generation ደግሞ የሆነ ነገር ተጥሎ የሆነ ነገር እየተጨመረ የሆነ ነገር ተጥሎ የሆነ ነገር እየተጨመረ ነው የመጣው ምናምን እዚህ ድረስ ነው።
okay።
ግን በጣም በቃ ያበዱ ያበዱ story ዎች ነው ያሉት የ high school story።
አዎ። የ 90s ላይ ነው እንጂ አሁን እንኳን ብዙም።
Still አሁንም በጣም ብዙ ነው። እኛ አሁን ምን መሰለሽ 90s ምን መሰለሽ እንደ story ስለምንሰማው፣ የአሁኑ ግን already ያለንበት ስለሆነ እንደ story የሚነግረን የለም።
አይ ይኖራል።
እኛ ከላይ ዝም ብለን የምናየው ስለሆነ ነው እንጂ
አዎ።
እንፈልጋለን።
detail አሁን አምጥተን የሆኑ ትምህርት ቤት batch ኦች አምጥተን ብናወራ እንደዚህ ምናምን ያበደ ያበደ story ነው የሚኖራቸው።
አይ እንፈልግና እናመጣቸዋለን። እነሱም አይቀርም።
አረ ግድ ነው በቃ ማንኛውም ሰው እዚህ ፖድካስት ላይ የ high school story ያለን የሚል ሰው ሆነ መጥቶ ማውራት ይችላል።
አዎ መቅረብ ይፈልጋል።
መቅረብ እንግዳ አይደለም የሚሆነው፣ በቃ መጥቶ ማውራት ይችላል።
DM እኮ DM ያርግ። አይ
የትኛውም ትምህርት ቤት batch ነን ምናምን የሚል ሰው መጥቶ ማውራት ይችላል። አሁን ለምሳሌ ገብርኤል አብረን የተማርን ጀለሶች ምናምን አሉ፣ ላናግራቸው ምናምን እሞክራለሁ ምናምን መጥተን በቃ ገብርኤል 11 12 ምናምን ያሳለፍነው life ቁጭ ብለን እናወራለን በደንብ ምናምን ማለት ነው። 90s ላይ የነበረ life አለ፣ ጥሩም መጥፎም life። ከዛ የትኛውን ጥሩ life ወደ 2000ዎቹ አሻግሮታል፣ የትኛውን መጥፎ story ደግሞ ይዘውት ተከትለዋል። ገባህ? ለምሳሌ 90s ላይ የነበረ መጥፎ story ዎች high school story ዎች አሁን 2000ዎቹ እየደገሙት ነው ወይ ምናምን የሚለውን ነው። አሁን እሱን ልክ 90s ላይ የነበሩ ሰዎች መጥተው ሲያወሩልን አሁን ያለው generation አሀ እያረኩት ነው ይሄ መጥፎ ነበረ ምናምን እንዲሉ ማድረግ ማለት ነው። Point ኣችን አንደኛው ሀሳባችን እሱ ገባ። ምንድን ነው እነዛ ሰዎች already ያለፉበት ስለሆነ ይሄ መጥፎ ነው ይሄ ጥሩ ነው ምናምን ይሉናል። ስለዚህ አሁን ያለው ሰው ደግሞ እያረገው ከሆነ ያንን ነገር መጥፎና ጥሩ Thank you።
እየተማርንበት እንሄዳለን።
Point ኣችን እሱ አንደኛው point ኣችን እሱ ነው። ሌላው ደግሞ አሪፍ አሪፍ ጨዋታዎች እያመጣን የ high school ጨዋታዎች ማለት ነው እንቀዳለን። በስመ አዎ፣ እኔ ገባ እኔ ማውራት አልችልም፣ በተፈጥሮ ማውራት አልችልም ምናምን ገባ።
በጣም ብዙ ያሳለፉትን
ይህን ፖድካስት ከሚያዩ ሰዎች እዚህ ፖድካስት ላይ የሚቀርበው ነገሮች በጣም relate ያደርጋሉ ማለት ነው እንዳላችሁ።
ያው ትውስታቸውን ይቀስቃል።
በጣም ብዙ memory ነው የምንቀሰቅሰው ምናምን ነው ሀሳባችን። ከዛ ደግሞ በጣም በቃ high school ላይ የማይታመኑ ግን ይደረጉ የነበሩ ነገሮች ምናምን ምናምን የሚወራበት ፖድካስት ነው የሚሆነው ብዬ አስባለሁ። በቃ አስተማሪ ከተማሪ ጋር የነበረው relation፣ ለምሳሌ relationship ስንል normal አስተማሪና ተማሪ relationship አለ። ከዛ ደግሞ ያኛውም relationship የነበራቸው አስተማሪና ተማሪዎች ሊኖሩ ይችላሉ።
አሉ።
በዛ መጠን ምናምን የነበረ
በደንብ ነው የማውቃቸው።
የወለደ የከበደ።
ከዛ ደግሞ ምን አለ መሰለህ እኔ የማስበው እንደኔ ማለት ነው ቢሆን ብዬ የማስበው በቃ የሆኑ ጀማዎች መጥተው በደንብ serious በቃ በደንብ serious ቅጥቅጥ አድርገው high school ላይ የነበረ life ኣቸውን ነግረውን ከዛ ግን ምንድን ነው አሁን ላሉበት life style እዛ ጋር ያደረጉት ነገር ምን ጠቅሟቸዋል፣ ምን ጎድቷቸዋል የሚለውን ነገር በደንብ የሚያብራሩልን አይነት episode ኦች በጣም ብዙ ነው የሚኖረን ማለት ነው። ገብቶሃል? ለምሳሌ አሁን እኔ በቃ በጠብጥ ነበር class ምናምን ምናምን፣ አሁን ላይ አሁን ላለው life ኤ ላይ ምን sacrifice አስከፍሎኛል ያ ነገር
ብቻ free ሆነን ነው በቃ በስነ ስርዓት
Free ሆነን ነው የምናወራው።
እንዳይደናገር።
በቃ high school ነው፣ በቃ የ high school life ነው። ማንኛውም የ high school life የሚወራበት ፖድካስት ነው የሚሆነው ማለት ነው።
ይኸውልህ የኛ batch ላይ የነበረ ተማሪ በጣም ደስ የሚል life ነበር ያሳለፍነው። በጣም ብዙ አይነት life ነበር እና batch ኦችን ጠርቼ life ኣችንን share ብናደርግ በጣም ነው ደስ የሚለኝ።
እኔም አሪፍ ነው፣ ጸዴ ነው።
በቃ እዚያ ቤት ጉድ ነው የሚወጣው። የሀገር ጉድ ነው የሚወጣው።
ያልተናገረችው ካለ ራሱ እሷ ራሱ ያልተናገረችው ካለ በሷ
በጣም የፈለገው።
By the way የሁላችንም class batch ኦችን እናመጣቸዋለን፣ ግዴታቸው ነው። ይህን የሚያዩ ምናምን የኛ class batch ኦች ግዴታቸው ነው፣ ይመጣሉ ምናምን በደንብ ነው የምናወራቸው። ለምሳሌ እኔ አሁን ስለ ያሬድን ጀሞ ሰብስቤ ስለ ያሬድ high school life በጣም መስማት ፈልጋለሁ።
በስመ አብ።
የሰሚራንም ሰብስበን
ያንተንም
እኔ አፍቃሪ ነበርኩ። ለዛ ነው ደስ የሚል part ምንም ችግር የለም።
እና እስካሁን አለቀቀ ምን ሆነ እንጂ ዝም።
አለቀ።
እሺ አንተ dream የምታደርገው
እኔ ደግሞ እንደ ሀሳብ ምን መሰለህ፣ አሁን ለምሳሌ ከከተማ ወጣ ብለን አሁን ለምሳሌ ወይ ወደ ዝዋይ ወይ ወደ አዳማ ተማሪዎች ማለት ነው እነሱን ሰብሰብ አድርገናቸው የእነሱ ደግሞ ያሳለፉት
እዚህ ያለውን እና እዛ ያለውን ነገር።
በቃ still ከክልል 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 ክልል እኮ life ይለያያል።
ከእንትና ከስቱዲያችን ወጣ ብለን ማለት ነው እዛ እንደዛ አስቤያለሁ ነው። ወደ አዳማ ወይ ደግሞ ናዝሬት፣ ሐዋሳ፣ በቃ የተለያየ ቦታ ሐዋሳ ሄደን እዛ ሀይቁ ዳር ላይ ቁጭ ብለን አሳችንን እያጠመድን እዛ ቁጭ ብለን የሁሉም ተማሪዎች ያሳለፉትን እንዳለ የ high school life እንዳለ ቁጭ ብለን ስናወራ ያለው vibe በቃ የሌለ በጣም ጽድት ጽድት ያለ
ጸዴ ነው። በቃ ሐዋሳ ያሉ ጀለሶች ምናምን ሀይቁ ዳር life ኣቸው
አይ፣ የአዲስ አበባና የሐዋሳው የተለያየ ሊሆን ይችላል። በቃ የሁሉም አዎ፣
ይለያያል።
አዎ፣ የሁሉም የተለያየ ነው የሚሆነው።
ይለያያል ደግሞ። እና እንደዛ የ high school life ኣቸውን እንግዲህ ቁጭ ብለን እዛ beach ዳር ላይ እንግዲህ አሳችንን እየበላን ምን እያለን እናሳልፋለን።
በደንብ የሐዋሳው episode ማ በተለይ ይኸውልህ ድሬዳዋ ሐዋሳ ምናምን ከሄድን ጽድት ያለ episode ነው የምንሰራው።
በጣም አሪፍ life ነው የሚኖረው።
አዎ። የድሬ ልጆች የሐዋሳ story።
የድሬ
ስለዚህ በቃ ያበዱ episode ኦች የሚመጡት ማለት ነው።
እና እንደዛ አይነት በቃ ፖድካስታችን እንደዛ ነው የሚቀጥለው ማለት ነው።
ኧረ በጣም ጸዴ ነው የሚሆነው። እንኳን ተመልካቾች እኛ ራሱ እየጓጓን ነው ቀጣይ episode ኦቻችን እስክንሰራ ምናምን።
የምንሄድበት
ስለዚህ ምንድን ነው ከዚህ በኋላ ፖድካስታችን ምንድን ነው የሚሆነው ብላችሁ ታስባላችሁ? ማለት ጎሉ ምንድን ነው?
እሺ፣ ከዚህ በኋላ የሚሆነው ጎሉ ምን መሰለ? በፊት ያሳለፍነው በጣም ብዙ ነገር አለ፣ የኛ አለ፣ የበፊቶቹ አሉ። ስለዚህ ቀጣይ የሚመጣው generation የብርሃኑ ነጋ ተማሪዎች በደንብ ጥሩንም መጥፎንም ጎን እያዩ የሚሄዱበት episode ኦች ናቸው ከዚህ በኋላ የሚቀጥሉት እና በጣም አስተማሪ ነው የሚሆነው። ስለዚህ ግዴታ እንዳያመልጣችሁ subscribe ማድረግ ግድ ነው።
Subscribe ማ ግዴታ፣ በተለይ ወላ high school ተማሪ ከሆንክ አሁን high school ተምረህ አልፈ አሪፍ አሪፍ story አለን የሚል ሰው still ሁሉም ሰው አበደ story አለው high school ላይ ማለት ይኸውልህ ቀለሚውም ፎራፊውም ዘላዩም የአስተማሪ ጀለሶች እኮ ናቸው ያስበሉን እኮ ታውቃለህ።
እየተማረ ትምህርት ቤት ተምሮ high school ያለፈ ግዴታ ነው።
የአስተማሪ ጀለሶች እናንተ በሙላ subscribe ማድረግ አለባችሁ። በቃ ግዴታ ስለ እናንተ ነው የምናወራው።
Subscriber ኦቻችንን ደግሞ እንጋብዛቸዋለን።
የት?
እዚህ።
ብር አናወጣ።
የለህም።
ብር አናወጣ፣ እንጋብዛችኋለን። ግን specific ማድረግ አለ ይርባችኋል። ገባሽ?
ብቻ ወደ ቀረ እዚህ guest አድርጋችን guest አድርገናቸው እንጋብዛቸዋለን ማለት ነው።
በልተው ይምጡና።
ግዴታ ነው።
ይኸውልህ አሁን መመስ የእኛ free ነቱ ግዴታ ታዋቂ መሆን የለብህም፣ ግዴታ እንትን መሆን የለብህም። ማንኛውም ሰው መጥቶ high school life ኣችን ነው የምናወራው።
TikToker ምናምን ብቻ ጸዴ life አሳልፍ ያለው የሚል
ግዴታ TikToker ነው ግዴታ famous ሰው ነው ምናምን አንልም። በቃ የሆነ ትምህርት ቤት ላይ life ያላቸው ሰዎች ሁሉም መጥተው ያሳለፉትን ማለት አሁን life ስንል ብዙ ሰው ወደ እንትን እንዳይወስዱ ይሄ ጸዴ life ያለው ምናምን ምናምን ብቻ አይሆንም። በደንብ story በቃ high school ላይ የተበደለ high school ላይ ምናምን አይነት story ያለውም ሰው መጥቶ share ያደርገናል።
ጎበዝ ተማሪዎችም ትችላላችሁ በዚህ አጋጣሚ።
አዎ ይኖረናል፣ episode ይኖረናል።
እንትኖችም ይቻላል።
በቃ ጎበዝ ተማሪዎች ለምን ብዙ ጎበዝ ተማሪዎች ከሰነፍ ተማሪዎቹ የሚመጣባቸው የሆነ እንትን አለ፣ የሆነ pressure አላቸው
ግን life አሳልፈናል ብለው
ካላስኮረጅከኝ
የሆነ
አያስቡም
ምናምን ምናምን
life።
ጎበዝ ተማሪዎች ብዙ ጊዜ።
ከዛ ይሄ ከሰነፍ ተማሪዎች የሚመጣባቸው የሆነ pressure አለ፣ ከአስተማሪዎች የሚያገኙት ነገር አለ እና መሀል ላይ ዝም ያሉ ናቸው ማለት።
ይሄ መኮርኮሙ ራሱ እኮ life ነው። ጸዴ life ነው ያለው እሱ ላይ።
Thank you። ስለዚህ እነሱ ማለት ነው መጥተው ከእነሱ perspective አሁን ብዙ ሰው አያውቅም። ከጎበዝ ተማሪ side ያለውን high school life ብዙ ሰው አያውቅም።
አዎ
ስለዚህ በደንብ እሱ episode ነው የመጀመሪያዎቹ episode ኦቻችን የሚሆኑት እነሱ የጎበዝ ተማሪዎቹ ነው ምናምን።
የመጀመሪያ እኔ ጎበዝ ተማሪ ስለምቀርብ እኔ እነግራቸዋለሁ።
Even ማ
የጎበዞች እኔ እነግራቸዋለሁ።
በምን ታውቃለህ አንተ?
ችግር የለም። ኧረ
ጎበዝ ተማሪ አልነበርክ?
አቋርጠሃል አቋርጠሃል።
አይ እስከዛ ድረስ እስከ 10 ድረስ አልሆን ብሎኝ እኮ ያቋረጥኩት እንጂ መቀጠል እፈልግ ነበር።
እስከ 10 ጎበዝ ተማሪ ነበርክ።
ውይ
ውይ
ለማንኛውም even እንትኖች ይመጣሉ፣ የትምህርት ቤት ዘበኞቻችን እና ጽዳት ሰራተኞቻችን ይመጣሉ።
አዎ ትምህርት ቤት ላይ ምን እንደሚደረግ
ድንገተኛ ነው።
እነሱ ጋርማ
ራሱ እነሱ ጋር ነው እኮ ያለው
ትምህርት
አስተማሪዎች መምጣት አለባቸው።
ሲጀምር።
አስተማሪዎችን በደንብ ይመጣል። አስተማሪ ዳይሬክተር ነን ያገኘነው ሁሉም ይመጣል።
አዎ
እዛ ጥበቃ የነበሩትም ትምህርት ቤቶቻችን ላይ ጽዳት ሰራተኛ የነበሩትም እና መጥተው ለመሰለ out of እንትን ደግሞ እነሱ ናቸው የሚያዩን ምናምን ምን ይደረግ እንደነበረ ምናምን
ኧረ ብዙ እነሱ እንደው ብዙ life
አዎ
እነሱ መጥተው ብዙ story ነው የሚያወሩልን ምናምን።
የስንትን ተማሪ ጉድ ነው የሚያውቁት እኮ ዘበኛ እንትን በጣም
አቤት ጽዳቷማ የኛ የጎርጎሮስ ጽዳት እኛ እዚህ መታ ካወራች እዚህ ጋር በሙሉ ያመታኛለች ማለት
ምን አድርገህ ነው?
ይኸውላችሁ እሱን story ልንገራችሁ። ምን ሆነ መሰለህ፣ ኳስ ስንጫወት ምሳ ሰዓት አለፈ። ከዛ ከምሳ ሰዓት በኋላ መደዳውን ሶስት class ነበረ። በቃ ምሳ አልበላንም። ጠዋትም ስንጫወት ነበር፣ ምሳ ሰዓትም ኳስ እየተጫወትን ነበር። ከዛ ሶስቱም period ተማርንና 9:30 ላይ ከመሄዳችን በፊት የሁላችንም ምሳ ዕቃ አለ፣ አልተበላም።
Okay አልተበላም።
ከዛ የሁሉም ምሳ ዕቃ ተከፈተ። አረሰውም እኔ የትኛው ምሳ ዕቃ እንደደረሰኝ አላውቅም። ፓስታ ነው። ከዛ ከላይ ዳቦ ተደርጎ አብሮ ነው የተዘጋው እና ድብን ብሎ ተጣብቋል ማለት ነው። እንዴት እንደሾለኩ የዛኔ ቀጭን ነበርኩኝ፣ እመች ነበር። እንዴት እንደሾለኩ አላውቅም። ቤት በኩል እንደገቡ አላውቅም።
ቆይ የቀጫጫሽን ፎቶ እዚህ ጋር አስገቡልን።
የምሳ ዕቃ
ቀጫጫ እያለሽ ቢገባል እዚህ ይግባ።
ኧረ ዮንዚማ ዮንዚማ ሮቤል ላይ ስራ ልታበዛ፣ ሮቤል ላይ ስራ ልታበዛ።
እውነት አይ ፎቶ እንፈልጋለን። ታስገቢልኛለሽ።
እሺ ይህ እኮ ስንተኛ ክፍል ነበር መሰለኝ?
በቃ እንዳረሽሽ እውነት
ዘጠነኛ ክፍል ነው ምናምን እያለ ብቻ ቤት በኩል እንደሾለኩ አላውቅም። እጄ ምሳቃ ነክቷል። ማስታውሰው ስወጣ የምሳቃው ግማሽ እጄ ላይ ፓስታ ከስር ዳቦ አለ እዚህ ጋር ፓስታው እንዲህ ተቆልሏል።
በሙሉ ያስጥላል።
አይደለም አላየናትም እኛ፣ እኔ ወደ መጨረሻ ነኝ ያሉት። ብቻ ሾልኬ ገብቼ እንዲህ ምሳቃውን ግማሽ ዴክስ ላይ ነው ምናምን።
Class desk ላይ ነዋ።
እሷ ሁሉ ልታጸዳ 9:30 ልታጸዳ እየገባች ነው። እኛ still እየበላን ይዤው ወጥቼ yes ብዬ ስዞር ቆ ማርያም እንደዚህ ነው ያገኘች።
ፓስታ መሬት ላይ
አስበዋል።
ፓስታውም እንዲያመልጠኝ አልፈለግኩም። እዚህ ጋር ማከክ ፈልጌያለሁ። ይሄም ወጥ ነክቶታል።
የበሩ
የበሩ ጠርዝ ላይ
ኧረ
አንተ እንዴት እንደነዘረኝ ከዛ በኋላ ፓስታው ዱለት ዱለት ነው ያለ።
ከዱላ የተነሳ በጣም
ከዛ የድንጋጤ እየሮጥኩ ወረድኩኝ ደረጃውን እንደዚህ እንዲያስኩኝ ፓስታውማ እሷ ትምጣ እኔ በቃ ምን እንደተፈጠረ አልገባኝም። ቆ አለናቴ ላይ ወጣው እየሮጥኩኝ ማለት ነው ከ class ኡ።
አስረስታ ነው።
እነሱ እኮ እዛ እኮ በሉ ጨርሱ ምናምን ብላ እኮ በልተው ጨርሰው ነው የወጡት።
okay።
እኔ ለምን እንደሮጥኩ አላውቅም።
የመጀመሪያ ያረፈብሽ ለዛ ነው።
ማንም አልተመታም ደግሞ እኔ ብቻ ነኝ የተመታው።
እዛ ነው አጋጣሚ ነው።
ቆ አለ ፓስታው እንደዚህ እንዲያስኩት ወረድኩኝ ማለት ነው። ዳይሬክተሩ ቢሮ ጋር ደረስኩ። እንዲህ እንዲያስኩት
ጭራሽ
ማርያም ዳይሬክተሩ ቢሮ እንደዚህ እንዲያስኩት ደረስኩኝ። ከዛ ተይዤ ገብቼ ቁጭ በል ብላ ተብዬ ቢሮ ነው እንደዚህ እንደዚህ ማለት ቢሮ ያ በቢሮ ቁጭ ብዬ እንደዚህ ጨርሼ ነው ውጣ የተባልኩት። ደግሞ ጎርጎሮስ ነው ትምህርት ቤቱ የሆነ ስነ ስርዓት ምናምን የሚባል ነገር አለ። ጥሼዋለሁ ነው የምልህ። እንደ በቃ የምፈነክተው ነው የመሰለው ዳይሬክተሩ እንዲህ ብሎ ነው የጠበቀኝ። እጁን እንዲህ ብሎ እንዲህ እንዲህ ይላል መወረውር መስሎት ነው።
ኧረ የሌለ እኮ
እንደዚህ ፓስታና ዳቦ brother
ተፈናካች መስለህ
በስመ አብ በጣም ተቀብሬያለሁ።
እና ጽዳቶች መጥተው ቢያወሩ ሳለው በጣም ብዙ story ይኖረናል።
በጣም ብዙ ሁሉም ጽዳትም security ቢሆን አስተማሪም
ሁላችሁም ተዘጋጁ። ነገራችሁ ሁላችሁም ተዘጋጁ በላችሁ።
ሁላችሁም እንግዲህ መምጣት የምትፈልጉ እዚህ ጋር join ማድረግ ነው፣ እንግዲህ comment ማድረግ ነው።
በቃ።
ካሜራማኖቹም እንግዲህ እየገባችሁ
ይቀጥላል። By the way አሁን እዚህ ጋር ያለው crew ምናምን ቀጣይ በተራ በተራ እዚህ ጋር እየተቀመጠ story የሚናገረው እነዚሁ ናቸው። ከየትም ሌላ የምናመጣው ነገር የለንም።
በጣም በጣም ብዙ ታሪኮች ሰምቻለሁ እኔ እና ስለዛ ከዚህ ቀጥሎ ባሉት episode ኦች እናቀርባቸዋለን።
አይ by the way ከዚህ ቀጥሎ ያሉት episode ኦች የሶስታችን high school life የምናወራባቸው episode ኦች ናቸው። በጣም ልትዘጋጁ ይገባል። በጣም ለምን ብዙ የሚያቀን ሰዎች አሉ። መቀደድ የለ ምን የለ
ብዙ የሚቀነስ ነገር አለ።
High school መቀነስ የምንችል አይመስለኝም።
ኧረ መቀነስም አለበት።
ለምን Comment ይጻፋል።
ሲጀመር። ይጻፍ እንጂ ቢጻፍ ይሻላል ቢጻፍ ይሻላል፣ ቢጻፍ ይሻላል እንጂ ኧረ የማይወራ ብዙ ነገር ነው ያለው።
ኧረ እኔ አውቀዋለሁ እንዲህ አድርጎ ነው የሚባሉ comment ኦች እንዲህ ነው። ዱርዬ ምን ሰርታ
ኧረ ምንም አልሰራሁም፣ ግን
ብዙ ነገር የማይወራ ነገር ዘጠነኛ ክፍል
አሁን እኔ ግልጽ ነኝ። እኔ ሁሉንም ነገር
ያን ሲጀመር አይበቃም ልንገርህ።
አይበቃም።
የ4 ሰዓት ነው የሚሆነው።
እኔ ማለት High school ተምሬያለሁ ብዬ ካልዘጋሁት ማለት አንድ story ከጀመርኩኝ የኢትዮጵያ ሕዝብ ይጠላኛል።
እንዴ በስነ ስርዓት።
Ready ና Share ለማድረግ story ያችን ነው።
አዎ፣ ready ነን። Ready ነው።
አዎ።
በተወሰነ መልኩ።
አሪፍ story ነው ያለን። ምንድን ነው አያሳፍርም።
አላባችሁ ምን ሆናችሁ?
ምንም አሪፍ story።
ታፍሩበታላችሁ። ባሳለፋችሁ ነገር አትፈሩ። By the way በእውነት
ያለፈው አልፏል፣ እነግራቸዋለሁ እኔ።
በጣም ጥሩ። ከማን እንጀምር? የማን የማን ይቅደም?
ከእሷ ይጀምር እንግዲህ እነግራቸዋለሁ።
የያሬድ አጠር ስለሚል ዘጠነኛ
የማን story
ዘጠኝ ሰዓት።
ሰው የመጀመሪያ episode እንዳይሰለችን መቅደም ትችላለህ ወንድማችን። አጭር
ቃል የ10 ደቂቃ ቪዲዮ።
እንትን ቴክኒክና ሙያ ወይም ምናምን ካለ ኮሌጅም ካለ የ2 ዓመት ኮሌጅ story መጨመር ትችላለህ።
አይ የለም። የለም የለም።
አቆምክ? በቃ ትምህርት ይዘህ ነው?
ኮሌጅም የለም?
አይ እዛ ገብቻለሁ ኮሌጅ ግን እሱም አቆምኩት።
እሺ።
አባረሩ ሰባተኛ።
ተባረ አይደለም ሆነም ቀረ ያው ተምረህ ስራ ነው የሚያስፈልገው። ያው በመሀል እየተማርኩ ስራ ሳገኝ አቆምኩት ማለት ነው። ከዛ ወደ ስራ እየሳትን ነው።
እና ጀምረን የምታቆመው ትምህርት ላይ ማለት ነው።
ከዛ በዛው ምን አይ
የመጨረስን satisfaction አታውቁም።
አይ፣
ትምህርት የመጨረስ satisfaction
አሁን በስነ ስርዓት ሙሉ በል።
ትምህርት የመጨረስ
ለብዙ ሰው መማሪያ ነው የሚሆነው ያሬድ።
ኧረ በስመ አብ። ተማሪዎች ትምህርት አታውቁም። የዮንዚማ style ተማሪዎች ትምህርት አታውቁም።
አይ ብቻ ሆነም ቀረ እኔ ካስተራቁም ከዛ በኋላ normal አይ class ገብቼ ነበረ IT ማለት CPU ገብቼ ነበረ።
ስራ ጀመርሽ? IT ጀመርሽ?
እሺ፣ ስለዚህ like፣ comment፣ share፣ subscribe።
አዲስ ቻናል ነው።
አዎ።
1200 ብቻ ነው ያለው። ስለዚህ በደንብ subscribe ይፈልጋል። ምና የምታውቁን ደግሞ በቃ share ብታረጉልን ደግሞ ትንሽ ደስ
የሚያውቅ ሰው share አያደርግልም።
ወደው ነው?
ይብሳል። አይ ይብሳል፣ በእነሱ ይብሳል።
ወደው ነው? ቤት ላይ
ብዬ ደግሞ
በሳይክል ጀምረዋላ።
ደህና ነገር
ወቾ ጉድ በሳይክል ጀምረዋላ። እኔ ቤት ለቤት ነው የምዞረው። እንደ ያ እንትና ታውቋለህ ጀለስ ውሃ የሚያነበው ሰውዬ ቆጣሪ አታውቁትም?
በሳይክል?
ያው ጥቁሩ ረዘም ያለ ሰውዬ በየቤታችን የሚመጣው አብሬው ነው የምዞረው። እሱን ቆጣሪ ያነባል። እኔ ስልካቸውን እየተቀበልኩ subscribe አደርጋለሁ ግዴታ።
Idea ውን ሲሰሙ እኮ subscribe
አዎ፣ እዛ ድረስ ከመምጣታችን በፊት subscribe
ራሳችሁን አውቃችሁ subscribe አድርጉ አድርጉ።
እንትን ደግሞ እንሰራላችኋለን። ምን አስበናል መሰላችሁ? How to subscribe የሚል አጭር tutorial እንሰራላችኋለን። አጠር ያለች tutorial እንዴት ኢሜይል እንዴት እንደምን አሁን ብዙ ሰው የሚቸገረው መሰለህ ከላይ sign up ስለማያደርግ ዝም ብሎ ነው ዩቲዩብ የሚያየው።
Normal ነው የሚጠቀመው።
ገባህ? ያቺ ከላይ sign in ስለማያደርግ ነው subscribe ማድረግ የማይችለው። እንዴት sign in ማድረግ እንደሚቻል እና እንዴት ኢሜይል ማውጣት እንደሚቻል እንዴት subscribe አሁን እኛ እንሰራላችኋለን።
how to ብሎ ያደርጉ። አይ፣ እዛው
በ912 ስም አንድ ቪዲዮ ግዴ ቃል ነው። ይችን ቪዲዮ ጠብቋት። ከዛ ያችን እየተከተላችሁ 912 ብቻ subscribe
Subscribe ታደርጋላችሁ።
እንዳላችሁ
ለሌላው sign in አያደርግም። አሁን እኛ የምናሳያቸው
ይሄ method ለኛ ብቻ ነው የሚያገለግል።
በቃ
ስለዚህ በደንብ እንትን ብለን ምንሰራ ይመስለኛል።
በሚቀጥለው ቪዲዮ እስከምንገናኝ እንግዲህ
ትናፍቁናላችሁ family።
አሬ ልጆች ጊዜ አደረጋችሁት።
ኧረ
ልጆች በሚቀጥለው episode ኧረ አይባልም አይባልም። አላየሁም እዚህ ቪዲዮ ከላይ ክተተው።
በቃ በሚቀጥለው ቪዲዮ እንገናኛለን።
በቃ ወዶ ነው የምንገናኘው። ትቀልዳል እንዴ በእናትህ።